ሁለተኛውን የተባበሩት መንግስታት የምግብ ስርዓት ጉባኤ ለማስተናገድ በበርካታ መመዘኛዎች ውስጥ አልፋ ታስተናግድ ዘንድ የተመረጠችው ኢትዮጵያ በስርዓተ ምግብ ዘርፍ እየተሰሩ ያሉ እንቅስቃሴዎችን ለጉባኤው ተሳታፊዎች አስጎብኝታለች። በአዲስ አበባ ከተማ የተሰሩ የስርዓተ ምግብ ማሻሻያ ልማት ስራዎችም የጉብኝቱ አንድ አካል ናቸው። የተባበሩት መንግስታት ምክትል ዋና ጸሐፊ ዶክተር አሚና መሐመድ ኢትዮጵያ በምግብ ስርዓት ራሷን ለመቻል የሰራቻቸው ስራዎች የሚበረታቱ፣ በርካታ ልምድና ተሞክሮም የሚቀመርባቸው ናቸው ብለዋል። በስንዴ ምርት ራስን ችሎ የዓለም አቀፍ ገበያን ማማተር፣ በቡና ዘርፍ የዓለም ገበያን መቀላቀልና ከፍተኛ ምርታን ማስመዝገብ ችላለች ብለዋል።
Self-sufficient on wheat is remarkable, which is why we're here, because what we want to see are the good stories of Africa.
በስንዴ ራስን መቻል ደማቅ ድልና ትልቅ ስራ ነው። ይህ ለአፍሪካ ትልቅ ብስራትም ነው። ከዚህ ሲሻገር ደግሞ ለዓለም ገበያ ለማቅረብ ስራዎች ተሰርተዋል። የኢትዮጵያ ስራ በስንዴ ምርት ብቻ የተገደበ አይደለም። የቡና ምርትን ለውጭ ገበያ በማቅረብ አስደናቂ ስራን ሰርታለች። ይህ የማይታመንና አስደናቂ ስራ ነው። ከተማን ለማስፋትና ለማዘመን የሚሰራውንም ስራ አይቻለሁ። በዚህ ውስጥ ደግሞ ዜጎች ተሳታፊ እንዲሆኑ ተሰርቷል።
People being involved.
ድርቅን መከላከል የሚችሉ፣ የምግብ ዋስትናንም የሚያረጋግጡ ስራዎች በኢትዮጵያ እውን ሆነዋል ያሉት ምክትል ዋና ጸሐፊዋ፣ ሀገሪቱ የተከተለቻቸው ዘመናዊ የእርሻ ስርዓትን እውን የማድረግ፣ የቴክኖሎጂ አጠቃቀምን የማዘመንና በምርቶች ላይ እሴትን የመጨመር ስራዎችም ተጨባጭ ውጤትን ያመጡ ናቸው ብለዋል።
Farming and food
የእርሻና የምግብ ስርዓት ከትልቅ እስከ ትንሽ የእርሻ ዘዴዎች ሁሉ እየተከወነ ነው። ቴክኖሎጂን መመልከት፣ ኢንዱስትሪውንም ማስተዋል ችያለሁ። እሴትን በምርቶች ላይ በመጨመር የሚሰራው ስራም አስደናቂ ነው።
የዓለም የምግብና የእርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዶንግዩ ለኢትዮጵያ የምግብ ዋስትና ማረጋገጥ ጉዞ የአመራሮችና የሕዝቡ ቅንጅታዊ ስራ ታላቅ ስፍራን ይወስዳል ብለዋል። ኢትዮጵያ በጥቂት ዓመታት አመርቂና ተጨባጭ ውጤትን አስመዝግባለች የሚሉት ዋና ዳይሬክተሩ፣ የሚሰሩ ስራዎች በበቂ ሁኔታ የተተገበሩ፣ ዘላቂነት ያላቸውና ለሁሉም የህብረተሰብ ክፍል የጎላ ጥቅምን የሚያበረክቱ ናቸው ብለዋል።
Prime Minister leadership, strong leadership, and also the professional deliver results.
የጠቅላይ ሚኒስትር አብይ አህመድ የአመራር ጥበብና የህዝብና ባለሙያዎች ቅንጅት አስደማሚ ውጤቶችን አስመዝግበዋል። ኢትዮጵያ ከፍተኛ ግብርና ሪፎርም ስራዎችን ሰርታለች። እኔም ይህንን ስመለከት በጣም ተደንቄያለሁ። በዚህ አጋጣሚ የኢትዮጵያን መንግስትና ህዝብ እንኳን ደስ አላችሁ ለማለት እወዳለሁ። በምግብ ራስን ለመቻል በሰራችው ስራም በበቂ ሁኔታ የተሰራበት፣ ቀጣይነት ያለውና ሁሉንም የህብረተሰብ ክፍል ተጠቃሚ በሚያደርግ መልኩ እየተተገበረ ነው።
Not only smallholder farmers and also citizens.
ሀገሪቱ በርካታ ስራዎችን ሰርታለች። በዚህም ተሞክሮቿን የአፍሪካ ሀገራትና የዓለም ሀገራት ሊቀምሩት ይገባል የሚሉት የፋኦ ዋና ዳይሬክተር ኩ ዶንግዩ፣ ኢትዮጵያ ያላትን ህዝብና አመራር አቀናጅታ ያመጣችውን ለውጥ ለጉባኤው ተሳታፊዎች ታካፍላለችም ብለዋል።
Ethiopia can do, the other members they can do, they can follow, they can learn.
ኢትዮጵያ ማድረግ ችላለች። አፍሪካውያንና ሌሎችም ዓለም ሀገራትም ይህንን ማድረግ አለባቸው። ኢትዮጵያ ሀብትና ሕዝቦቿን አቀናጅታ ሰርታለች። በዚህም ውጤት አስመዝግባለች። በስራዎች መካከል ፈታኝ ነገሮች ሊኖሩም ሊያጋጥሙም ይችላሉ። ነገር ግን በጽናት ማለፍና መተግበርን ከኢትዮጵያ ልንማር ይገባል። ኢትዮጵያ ራሷን ከበለጸጉት ሀገራት ተርታ ለማሰለፍ እየሰራች መሆኑን ታዝቤያለሁ።
Ethiopia to be more modern and more prosperity country in the world.
የኢፌዴሪ የግብርና ሚኒስትር ዶክተር ግርማ አመንቴ ኢትዮጵያ በተግባር የሰራቻቸው ስራዎችን ለዓለም እያሳየች ነው ብለዋል። የኢትዮጵያ የስርዓተ ምግብ ሽግግር ከማሳ እስከ ጉርሻ የተሰናሰለ እንዲሆን ተሰርቷል ያሉት ሚኒስትሩ፣ በዚህም የሚታይና የሚዳሰስ ውጤት ተመዝግቧል ባይ ናቸው።
እያሳየን ያለ ነው የኢትዮጵያ የስርዓተ ምግብ ሽግግር ከማሳ እስከ ጉርሻ የሚለውን ሙሉ እሴት ሰንሰለትና value chain ነው የሚይዘው። ከዚህ በፊት ስራዎችን ስንሰራ ወይ ማምረቱን ብቻ ነው የምናየው። ስለ ገበያው፣ ስለ ተደራሽነቱ አይተን አናቅም። የስርዓተ ምግብ ሽግግር የሚለው ያመጣው ከማሳ እስከ ጉርሻ ያለውን ነገር from production to consumption የሚለውን ያየንበት ነው።
የኢትዮጵያ ስርዓተ ምግብን እና የምግብ ዋስትናን ማረጋገጥ ስራን ከመድረክ ባለፈ ከጉባኤም ባሻገር በተግባር በተገለጠ መልኩ ለዓለም አሳይታለች የሚሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ፣ ኢትዮጵያ የዓለም አቀፍ ተቋማት ያስቀመጡትን ግቦች በተግባር እየሰራችበት ነው ብለዋል። በስንዴ ልማት፣ በሌማት ትሩፋትና በአረንጓዴ አሻራ ስራም አመርቂ ለውጦች ተመዝግበዋል ብለዋል። በመድረኩ ልምድን ማካፈል፣ ኢንቨስትመንቶችን ወደ ሀገር ውስጥ የመሳብና መሰል ተግባራት በትኩረት ይሰራሉ ብለዋል።
እዚህም ጭምር ይሄ ጉባኤ እንዲካሄድ ያደረገበት ምክንያት ለዚህ የተባበሩት መንግስታት ላስቀመጠው ግብ እቅዶቿን ከማዘጋጀት አልፋ በተግባር ስራዎችን የሰራችበት ሁኔታ ነው። በስንዴ የተሰራውን ስራ፣ በአረንጓዴ አሻራ የተሰራውን ስራ፣ በሌማት ትሩፋት የተሰራው ስራ ማለት action ነው።
ተግባር ነው። እንደዚህ አይነት ተግባሮች የበለጠ ለማስፋት፣ scale up ለማድረግ የሚጠቅመን ተጨማሪ ፋይናንስ፣ ተጨማሪ አብሮ የመስራት እድሎችን ይፈጥራል። ተጨማሪ ኢንቨስትመንትን ይስባል። ነገም ጭምር ኢትዮጵያ የራሷን ልምድም ታካፍላለች፣ ተጨማሪ የኢንቨስትመንት አካባቢዎችንም ታሳያለች። ምክንያቱም እኛ ባለን አቅም ህዝባችንን mobilize አድርገን ይህን ያክል መጥተናል። ሌሎች ደግሞ በቀጥታ መጥተው በዚህ በስርዓተ ምግብ እሴት ሰንሰለት ውስጥ process ለማድረግ፣ ምግቦችን ለማቀነባበር፣ ከኤክስፖርት ጋር ለማገናኘት ያለውን እድሎችን እናሳይና ኢንቨስትመንቶችን የመሳብ፣ ተጨማሪ international finance ን ለመሳብ ትልቅ እድል የሚፈጥር ነው የሚሆነው። ልምዳችን እናካፍላለን፣ ከሌሎች እንማራለን። በዚህ በስርዓተ ምግብ እሴት ሰንሰለት ውስጥ ደግሞ ተጨማሪ ኢንቨስትመንቶች ወደ ሀገራችን እንዲመጡ እድልን የሚፈጥር ይሆናል።
ሁለተኛውን የተባበሩት መንግስታት የምግብ ስርዓተ ጉባኤ ለመታደም የበርካታ የዓለም ሀገራት መሪዎችና ከፍተኛ የስራ ኃላፊዎች በአዲስ አበባ ከትመዋል።